እናንተን የሚጠቅም ከሆነ share አድርጉ። እስቲ ጥቂት ደቂቃ ልስጣችሁ። ጓደኞቻችሁ እንዲገባ ከፈለጋችሁ እስቲ share አድርጉ። ብዙነሽ አስፋው ሰላም welcome እልሻለው። መሰረት welcome። የእግዚአብሔር ሰው ዘማሪ የተከበርክ የተወደድክ ቃላብ welcome እላለሁ። እስቲ ከየት እንደምትገቡ አድራሻችሁን እየገለጻችሁ ገባ ገባ በሉ። ከኔ ጋራ መቅደስ ወርቁ የእግዚአብሔር ሴት ሰላምሽ የበዛ ይሁን። እስቲ share አድርጉ። ጥቂት ደቂቃ፣ አንድ 10 ደቂቃ መጸለይ እፈልጋለሁ። አንድ የእግዚአብሔር ቃል share ካደረግኩ በኋላ እጸልያለሁ። አፈወርቅ ሻሎም ሻሎም፣ የእግዚአብሔር ሰው share አድርጉት። ቤቲ፣ ቤቲ እንደምነሽ ከሚነሶታ፣ የእግዚአብሔር ሰላምና ጸጋ ይብዛልሽ። የእግዚአብሔር ሴት ቤተሰብ ሁሉ ሰላም ነው። ጌታ ኢየሱስ ይባርክሽ። ዛሬ ደግሞ እዚህ በማየቴ በጣም ደስ ብሎኛል። ጌታ ኢየሱስ ስላንቺ አመሰግናለሁ። ሳራ የእግዚአብሔር ሴት ሳራ አቦ ሰላምሽ የበዛ ይሁን። እንደምነሽ የእግዚአብሔር ሴት፣ በጣም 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 ወዳችሁ፣ በቃ በእግዚአብሔር ኃይል የተሞላችሁ የእግዚአብሔር ቅዱሳን በእውነት በጣም ወዳችኋለሁ። በጣም ነው ማከብራችሁ። እንዲሁም ብዙዎቻችሁን እያየው ነው። መቅደስ ከአዲስ አበባ ሰላምሽ የበዛ ይሁን። እስቲ share share አድርጉ ብዙ ቅዱሳኖች እንዲገቡ። እግዚአብሔር በውስጤ ላይ ያስቀመጠው መልእክት አለ። ያንን መልእክት share አድርጌ እወጣለሁ። ዝም ብዬ አልወጣም። ዛሬ ለአንድ ሰው አንድ ነገር ይሆናል። እኔ I don't know፣ ዛሬ ጨክኖ ወስኖ ወደዚህ room የመጣ ሰው የሆነ ነገር አግኝቶ ይሄዳል። ኢየሱስ ክርስቶስ ጌታ ነው። የጨከነ ሰው፣ የወሰነ ሰው፣ ሃሌሉያ፣ ተወራርዶ ተወራርዶ እወጣለሁ፣ ቤተሰብን አስመልጣለሁ፣ ሀገሬን አስመልጣለሁ የሚል ሰው አንድ ነገር ይሆናል። እኔ ማነበው አለ። ህይወት የማነ share አድርግ። አንድም የእግዚአብሔር ሰው ግፍት ሲማን፣ ግፍት ሲማን ሻሎም from ወላይታ ኢትዮጵያ፣ ሰላም የበዛ ይሁን። የእግዚአብሔር ሰው share አድርጉና እግዚአብሔር በውስጤ ያስቀመጠው ነገር share። እሺ ራቢ ና ሰላም ይብዛ። ፓስተር ራቢ ሻሎም፣ የእግዚአብሔር ሰው ሰላም የበዛ ይሁን። እንደምነህ እንደምናችሁ። በእውነት ስለ እናንተ በየቀኑ እጸልያለሁ። እናንተን ላይ ናፍቃለሁ። ለዚህ ነው ወደዚህ live የምመጣው። ጌታ ኢየሱስ። ሀረር፣ ምስራቅ ሀረር፣ አንቺም share አድርጊ። የእግዚአብሔር ሴት share አድርጉ። እስቲ ቅዱሳኖች ይግቡ። ጠላት ጠላት ይስማ፣ ሟርተኛ ይስማ። እግዚአብሔር በስራ ላይ ነው። ስለዚህ ኢየሱስ ጌታ ነው። እሺ፣ የእግዚአብሔር ቃል አነባለሁ። እናንተ share በማድረግ ከኔ ጋር ተባበሩ። የእግዚአብሔርን ቃል አነባለሁ። ቃሉን ሁላችሁም መጽሐፍ ቅዱስ የያዛችሁ አንደኛ ዜና ምዕራፍ፣ አንደኛ ዜና ምዕራፍ 11 ከቁጥር 15 ጀምሮ ያለውን ቃል ባነብ ደስ ይለኛል። Okay፣ እንደውም 17 ጀምሮ ያለውን ቃል አነባለሁ። እንደዚህ ይላል። 17 ቁጥር ያለው አንደኛ ዜና ምዕራፍ 11 ከቁጥር 17 ጀምሮ ያለው ቃል አነባለሁ። ሁላችሁም በደንብ አዳምጡ። ይሄ ለእናንተ ጉልበት ይሆናል። ይሄ ለእናንተ ኃይል ይሆናል። ስለዚህ እንደዚህ ይላል። አንደኛ ዜና ምዕራፍ 11 ከቁጥር 17 ላይ ያለውን ቃል አነባለሁ። እንደዚህ ይላል። ዳዊትም በበሩ አጠገብ ካለችው ከቤተልሔም ምንጭ ውሃ ማን ይሰጠኛል ብሎ ተመኘ ይላል። ሃሌሉያ። ዳዊትም በበሩ አጠገብ ካለችው ከቤቴል ምንጭ ውሃ ማን ይሰጠኛል ብሎ ተመኘ። 18 ላይ እነዚህም ሦስቱ የፍልስጤማውያንን ሰራዊት ቀደው ሄዱ። እነዚህም ሦስቱ የፍልስጤማውያን ሰራዊት ቀደው ሄዱ። በበሩም አጠገብ ካለችው ከቤተልሔም ምንጭ ውሃ ቀዱ፣ ይዘውም ለዳዊት አመጡለት። እርሱ ግን ሊጠጣ አልወደደም። ነገር ግን ለእግዚአብሔር አፈሰሰ። ይህንም አድርግ ዘንድ አምላኬ ይከለክለኝ፣ በነፍሳቸው የደፈሩትም እነዚህ ሰዎች ደም እጠጣለሁን?
በነፍሳቸው አምጥቷል አለ። ስለዚህም ይጠጣ ዘንድ አልወደደም። ሦስቱም ኃያላን ያደረጉት ይህ ነው አለ። እሺ፣ እንዲህ ነው የሚለው፣ እንዲህ ነው የሚለው። በዚህ መጽሐፍ ቅዱስ ላይ አንደኛ ዜና ምዕራፍ 11 ከቁጥር 17 ጀምራችሁ እስከ 19 ያለውን ክፍል ስታነቡ እዚህ ቦታ ላይ ዳዊት ተጠምቷል። ዳዊት ሊጠጣ ይፈልጋል። ዳዊት ሊበላ ይፈልጋል። ዳዊት ሊያርፍ ይፈልጋል። ዳዊት የሆነ የሚፈልገው ነገር አለ። ግን አንድ ነገር ይላል ዳዊት፣ ከዚች ከቤተልሔም ጋር ምንጭ አለ፣ የሚጠጣ ምንጭ፣ ፈውስ የሚሰጥ፣ ኃይል የሚሰጥ፣ በረከትን የሚሰጥ፣ ሰላምን የሚሰጥ፣ አእምሮን ሁሉን የሚያልፍ የእግዚአብሔር ሰላም የሚሰጥ በቤቴል ውስጥ ምን አለ? ምንጭ አለ። ከዚህ ምንጭ ማን ነው? የፍልስጤም ሰራዊት already እንደ አጥር ዘግቷል። ማለፍ አይቻልም፣ መግፋት አይቻልም። በቃ የፍልስጤም ወታደሮች እንደ አጥር ሆኖ እየጠበቁ ነው። የሚመጣ ሰው ካለ ይገደላል። የሚመጣው ሰው ካለ ይረሸናል። የሚመጣ ሰው ካለ ይተኮሳል። የሚመጣ ሰው ካለ ተሰብሮ እንዲቀር ነው የሚደረገው። ግን ለዳዊት ዋጋ ከፈሉ። ሶስት ሰዎች ለዳዊት ዋጋ ከፈሉት። በቃ ምን ብለው ከፈሉ? በቃ ዳዊት አቤት እኛ እንሄዳለን አሉ። ወሰኑ፣ ጨከኑ፣ ወስኖ ተነሱ፣ ጨክኖ ተነሱ፣ መትሮ ተነሱ። እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል፣ እግዚአብሔር ከኛ ጋራ ነው። ከነሱ ጋራ ካለው እግዚአብሔር ከኛ ጋራ ያለው እግዚአብሔር ይበልጣል አሉት። ከነሱ ጋራ ካለው እግዚአብሔር ከኛ ጋራ ያለው እግዚአብሔር ይበልጣል ብሎ በነፍሳቸው በሕይወታቸው ወስኖ ወደ ቤተልሔም ገቡ። ወገኖች አዳምጡ። ወስኖ ነው የገቡ፣ ሳይፈሩ ሳይጠራጠሩ በእግዚአብሔር ላይ፣ በኢየሱስ ላይ፣ በመንፈሱ ላይ፣ በቃሉ ላይ ጠላት ይኑር፣ ሟርተኛ ይኑር፣ ጨለማ ይኑር፣ ዓለም ትኑር፣ whatever በዙሪያችን ያለው ክስ ሊኖር ይችላል። በዙሪያችን ያለው ፍርሃት ሊኖር ይችላል። በዙሪያችን ያለው በሽታ ሊኖር ይችላል። ጠላት የዘጋው በር ሊኖር ይችላል። ጠላት የዘጋው አጥር ሊኖር ይችላል። ጠላት በድምፅ ሊያስፈራራ ይችላል። እኔ ግን አሉ እነዚህ ሶስት ሰዎች፣ እኛ ግን የሰራዊት ጌታ እግዚአብሔር ሰማይና ምድርን የፈጠረ የሰራዊት ጌታ እግዚአብሔር ከእኛ ጋር ከመሆኑ የተነሳ ወስነን እንወጣለን፣ ወስነን እንገባለን፣ ወስነን እንሮጣለን፣ ወስነን እንጸልያለን፣ ወስነን እንሰጣለን፣ ወስነን እሱ ነፍሱን ለእኛ ሰጥቶ የለ ወይ? እሱ ነፍሱን ስጋውን ራሱን ለዚህ ዓለም አሳልፎ ሰጥቶ የለ ወይ? እኛ ራሳችን ለሰጠው እኛ መልሰን ብንሰጥ አንሞትም አሉ። ለሰጠው እኛ መልሰን ብንሰጥ አንከስርም አሉ። ለሰጠው እኛ መልሰን ብንሰጥ በቃ ጭንቀት፣ ረሃብ፣ ሞት በእኛ ላይ አይሆንም ብሎ እነዚህ ሶስት ሰዎቹ ወስነው ለዳዊት ውሃ ቀድቶ ሊመጡ ወደ ቤተልሔም እንደወረዱ የእግዚአብሔር ቃል ይናገራል። አንድ ነገር ልንገራችሁ፣ በዚች በ10 ደቂቃ ውስጥ አንድ ነገር ልንገራችሁ። ዛሬ ወስናችሁ የምትጸልዩት፣ ዛሬ ወስናችሁ ለእግዚአብሔር እያገለገላችሁ ያላችሁ፣ ዛሬ ወስናችሁ በቤተ ክርስቲያን፣ በሀገራችሁ፣ በከተማችሁ፣ በስራ ላይ ያላችሁ፣ ወስናችሁ ከሀገር የወጣችሁ፣ ወስናችሁ በማገልገል ላይ ያላችሁ፣ ወስናችሁ እየጾማችሁ ያላችሁ፣ ወስናችሁ ለእግዚአብሔር ቤት እየሰጣችሁ ያላችሁ፣ ወስናችሁ እግዚአብሔር አለቴ ነው፣ ጠላት ምንም አያመጣም፣ ከኔ ጋር እግዚአብሔር አለኝ ብላችሁ ወስናችሁ የወጣችሁ ቅዱሳን አዳምጡ። ሴቶችና ወንድሞቼ አዳምጡ። እናንተ ጨክናችሁ ስትወጡ፣ ወስናችሁ ስትወጡ፣ እግዚአብሔር ምስክሬ ነው። እናንተ ልታመጡ ያሉት፣ ልትገቡ ያሉ ክብር፣ በእናንተ ላይ ሊገለጥ ያለው ግሎሪ ማንም ሰው ሊከለክል አይችልም። ግብፃውያን ወስኖ ሲወጡ ግብፃውያን ሊከለክሉ አልቻሉም። Jesus, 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 Jesus.
መቅደስ አዳምጪ፣ ሳራ አዳምጪ። ዛሬ ወስናችሁ ትሰራላችሁ፣ ወስናችሁ ትወጣላችሁ፣ ወስናችሁ ትንበረከካላችሁ፣ ወስናችሁ ወደ አምላክ አይኖቻችሁን ታነሳላችሁ፣ ወስናችሁ እጆቻችሁን ትዘረጋላችሁ። ወንድሞች አዳምጡ። ይኸውላችሁ ዳዊት ወስኖ በእጁ ላይ ያለው ብትር ዘረጋ በቀይ ባህር ላይ ላካቶፖሺ ዳባ። ዳዊት ወስኖ በጎልያድ ላይ ሳኦል እያለ፣ ሳኦል ወታደሮች አሉ። ሳኦል ብዙ ሕዝብ አለው። ሳኦል መሳሪያ አለ። ሳኦል ረዥም ነው። ሳኦል ንጉስ ነው። ሳኦል ቤተ መንግስት ላይ ለበርካታ ጊዜ የቆየ ሰው ነው ሳኦል። ሳኦል ግን እንደዚህ አለ። ማን ነው ወስኖ እስራኤላውያን ያስጨነቀ፣ እስራኤላውያን ያስጨነቀ፣ እስራኤላውያን ሊገል የተነሳ፣ እስራኤላውያን አንገቶቻቸውን ሊቆርጥ የተነሳ ጎልያድን የሚደፋልኝ ሰው ማን ነው ብሎ በዓለም ሁሉ ላይ አዋጅ ወጣ። በሀገር ሁሉ ላይ አዋጅ ወጣ። ወገኖች አዳምጡ። የወሰነ ሰው፣ የጎልያድን አንገት የሚቆርጥ ሰው፣ የጎልያድን ይኸውላችሁ የጎልያድን ስብሰባን፣ የጎልያድን እይታ፣ የጎልያድን ጉልበትን ከንቱ የሚያደርግ ሰው ማን ነው ብሎ ይኸውላችሁ ሳኦል በዓለም ላይ በሀገር ላይ ምን አወጣ? ማስታወቂያ አወጣ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይኸው ሳኦል ንጉስ ነው። ሳኦል ብዙ experience አለው። ሳኦል ብዙ ህዝብ አለው። ሳኦል ብዙ ገንዘብ አለው። ሳኦል ብዙ መሳሪያ አለው። ሳኦል ብዙ ወታደር አለ። ሳኦል ግን ጎልያድን ሊደፋ አልቻለም። ጎልያድ እስራኤላውያን አስጨነቀ። ጎልያድ እስራኤላውያን ተከተለ። ጎልያድ ለእስራኤላውያን ሰላም ነሳ። እንዳይተኙ አደረገ። እንዳይበሉ አደረገ። እንዳይረጋጉ አደረገ። በማ ጊዜ? በሳኦል ንግስና ጊዜ። ሃሌሉያ። ሳኦል ማን ነው ከእስራኤል ውስጥ? ማን ነው ከእስራኤል መካከል የሚጸልይ ሰው? ሃሌሉያ። በእግዚአብሔር ኃይል የወሰነ ሰው፣ በእግዚአብሔር ኃይል የታጠቀ ሰው፣ የእግዚአብሔር እሳት ያለው ሰው፣ መጸለይ የሚችል ሰው፣ ጎልያድን ስራውንና ምክሩን ጨለማን መገልበጥ የሚችል ሰው ስል ዳዊት መጣ። ሻካቶፖቲዳ ራባሾ ክሎቦጂዳባ የወሰነ ዳዊት። እስቲ እንደዚህ በሉ፣ ዛሬ እንደዚህ በሉ፣ ወስኜ የተበላሸውን system ኡን ላስተካክል ወጥቻለሁ። ወስኜ ኢትዮጵያን ልታደጋት ወጥቻለሁ። ወስኜ የተበላሸውን አብያተ ክርስቲያንን system ኡን ላስተካከል ወጥቻለሁ። ወስኜ የሲያትል ላይ ያለው የሞትን ቀንበር ልሰብር ወጥቻለሁ። እኔ ዛሬ እንደዚህ በሉ ወገኖቼ፣ ወስኜ ቤተሰቦቻችን የገደለ፣ ሀገራችን ያስጨነቀ ጎልያድ ላይ ዛሬ እሳት ይዤ ኃይል ይዤ በስልጣን ወጥቻለሁ። ከዚህ በኋላ ወስኜ ስለወጣው እደፋለሁ። ወስኜ ስለወጣው እገለብጣለሁ። ወስኜ ስለወጣው ህልሙናቴ ይገለበጣል፣ አውሬ ይገለበጣል፣ ዘንዶ ይታረዳል፣ ጨለማ ይገፈፋል፣ የሞት መንፈስ ይነቀላል። እናቴን የገደለ፣ አባቴን የገደለ፣ ወንድሞቼን ያስጨነቀ፣ አብያተ ክርስቲያንን ያስጨነቀ፣ ነገስታቶችን ያስጨነቀ፣ ፕሬዝደንቶችን ያስጨነቀ፣ ጠቅላይ ሚኒስትሮችን ያስጨነቀ፣ ፓርላማን ያስጨነቀ በኔ በብላቴና፣ በኔ በብላቴና ይወድቃሉ። ካሁን በኋላ ከኛ ጋር ያለው ኢየሱስ አንደኛ ከመሆኑ የተነሳ በኢየሱስ ታምኜ እወጣለሁ። ሰልፉ የእግዚአብሔር ነው። ውጊያው የእግዚአብሔር ነው። I don't know በምን ውስጥ እንዳላችሁ አላቅም። በምን ውስጥ እንዳላችሁ አላቅም። በምን አይነት ውስጥ መከራ ውስጥ እንዳላችሁ አላቅም። በምን አይነት ችግር ውስጥ እንዳላችሁ አላቅም። እግዚአብሔር አምላክ ባለድል ያደርጋችኋል። እግዚአብሔር አምላክ አሸናፊ ያደርጋችኋል። እግዚአብሔር አምላክ ወስናችሁ ወጥታችኋልና ውጊያው ያንቺ አይደለም፣ ያንተ አይደለም። ውጊያው የሰራዊት ጌታ የእግዚአብሔር ይሆናል። ዛሬ ወስኖ ማን ነው በጸሎት ኃይል የእግዚአብሔርን ቃልን ታጥቆ ማን ነው አንደበቱን መክፈት የሚችል? ያለ መሳሪያ እግዚአብሔር ሊዋጋ ስነሳ መሳሪያ አያስፈልግም። እግዚአብሔር ሊዋጋ ስነሳ ሕዝብ አያስፈልግም። እግዚአብሔር ሊዋጋ ስነሳ የተማረ ሰው አያስፈልግም። እግዚአብሔር ሊዋጋ የሰለጠነ ወታደር አያስፈልግም። እግዚአብሔር ተዋጊ ነው። እግዚአብሔር እግዚአብሔር ነው።
ሻካቶፖቲያ ሊያ በደንብ አዳምጪ። እግዚአብሔር ይዋጋልሻል። ጸጋው አለሙ በደንብ አዳምጪ፣ በደንብ አዳምጥ። እግዚአብሔር ይዋጋልሻል። እግዚአብሔር ይዋጋልሃል። ብዙነሽ በደንብ አዳምጪ። እግዚአብሔር ይዋጋላችኋል። ህይወት በደንብ አዳምጪ። እግዚአብሔር ይዋጋላል። ተስፋ ሚካኤል ተስፋዬ በደንብ አዳምጩ። እግዚአብሔር ይዋጋልሃል። ግን እግዚአብሔር ከእናንተ የሚፈልገው ተወራርደ መነሳትህን፣ ተወራርደ መንበርከክን፣ ተወራርደ መጸለይን፣ ተወራርደ መሰጠትን፣ ተወራርደ መናገርን፣ ተወራርደ እወጣለሁ ስትል የሰራዊት ጌታ እግዚአብሔር የሚወጣው እንጂ አንተ አትወጣም፣ አንቺ አትወጪም፣ እኔ አልወጣም፣ እኛ አንወጣም፣ ከእናንተ የሚፈለገው መወሰን ነው። ውጊያው የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ፍርድ የእግዚአብሔር ነው። የሚያስለቅቅ እግዚአብሔር ነው። የሚከፍት እግዚአብሔር ነው። እኔም አይደለሁም፣ እናንተም አይደላችሁም፣ አብያተ ክርስቲያናም አይደለም፣ ዶክተሩም አይደለም፣ ነርሱም አይደለም፣ ሳይንቲስቶቹም አይደሉም፣ ማንም አይደለም፣ እግዚአብሔር ነው። ወገኖቼ ማን ነው ዛሬ የቤተሰቦችን ቋጠሮ ይዤ የእናቴን ቋጠሮ፣ የአባቴን ቋጠሮ፣ የወንድሞቼን ቋጠሮ ጨክኜ ተነስቻለሁ። ገዳይ አይገልም፣ ሟርተኛ አይወስድም፣ ሌባ አይሰርቅም። ዛሬ ጨክኜ ተነስቻለሁ፣ ታምኜ ተነስቻለሁ፣ ወስኜ ተነስቻለሁ። ድል ነው፣ ኃይል የእግዚአብሔር ነው፣ እግዚአብሔር ድልን ይሰጠኛል የምትሉ ሰዎች ቀኝ እጆቻችሁን ከፍ አድርጉ። ዛሬ አንድ ነገር ሰጣለሁ። ዛሬ አንድ ነገር በእናንተ ላይ ይለቀቃል። ያም ምንድነው ብትሉ አሸናፊ የሚያደርግ የእግዚአብሔር ክብር አሁን በእናንተ ላይ ይለቀቃል። ቀኝ እጆቻችሁን ከፍ አድርጉ። ቀኝ እጆቻችሁን ከፍ አድርጉ። የሚዘንብ ዝናብ አለ። አሁን የክብር ዝናብ ይዘንባል። የኃይል ዝናብ ይዘንባል። የእሳት ዝናብ ይዘንባል። የመገለጥ ዝናብ ይዘንባል። የትንቢት ዝናብ ይዘንባል። ሃሌሉያ! በጌታ በኢየሱስም እጸልይልሻለሁ፣ እጸልይልሃለሁ። ጠላትን የምታፈርስበት፣ የጠላትን እውቀትን የምታፈርስበት፣ የጠላትን ጉልበትን የምታመነምንበት እግዚአብሔር አምላክ ጉልበትን ባንቺ ላይ፣ ጉልበትን ባንተ ላይ፣ ጉልበትን በእኛ ላይ in Jesus name ተቀበል። በኢየሱስም ተቀበል፣ ተቀበል፣ ተቀበል። እሳት እመለከታለሁ እየወረደ ያለ። አዎ፣ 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 አዎ። ያውላችሁ ዛሬ በተወራረድክበት አትከስርም። በተወራረድክበት አትዋረድም። እስቲ እንደዚህ በሉ፣ ተወራርጄ ወጥቻለሁ፣ ተወራርጄ ወጥቻለሁ፣ አልዋረድም በሉ። አልዋረድም። ተወራርጄ ወጥቻለሁ፣ ተወራርጄ ወጥቻለሁ፣ አልዋረድም፣ አልከስርም፣ አልመለስም። አባይ ይከፈላል፣ ይኸው ቀይ ባህር ይከፈላል። ተወራርደን ወጥተናል። እስራኤላውያን ተወራርዶ ነው ከግብፅ የወጡት፣ ከፋሪኦን ጭቆና፣ ከፋሪኦን ቀንበር፣ ከፋሪኦን ግዛት በቃ አልፈልግም ብለው ጨክኖ እንደወጡ ቀይ ባህር ተከፈለ፣ ዮርዳኖስ ተከፈለ። ይኸው የተወራረደ ሰው አለ። እስቲ ተወራርጄ ወጥቻለሁና አልከስርም፣ ተወራርጄ እጸልያለሁና እፈወሳለሁ፣ ተወራርጄ ወደ ቤተ ክርስቲያን እመጣለሁ፣ ነገሬ ይፈታል፣ ከዙሪያ ያለው ጨለማ ይነቀላል። በሰው ሀገር ላይ ያውላችሁ፣ በስደት ላይ ያላችሁ፣ በጭንቀት ላይ ያላችሁ፣ በጥያቄ ላይ ያላችሁ ዛሬ ወስናችሁ ትወጣላችሁ። ወስናችሁ ስትወጡ አትከስርም፣ አትከስርም፣ ወደኋላ አትመለስም። ወንድሜ እህቴ፣ ወደኋላ አትመለስም። ተወራርደ መጥተሃል። ማን ያውቃል ወረቀት ተበላሸ የምትሉት? ማን ያውቃል ፓስፖርቴ ተያዘ የምትሉት? ማን ያውቃል በር ተዘጋ የምትሉት? ማን ያውቃል ነገሬ ተበላሸ የምትሉት? ማን ያውቃል ጠላት ነገሬን ቀበረ የምትሉት? ማን ያውቃል ጠላት ነገሬን ወሰደ የምትሉት? ማን ያውቃል ጠላት በነገሬ ላይ ጣልቃ ገባ የምትሉት? ዛሬ ብቻ አንቺ ብቻ ወስነሽ ውጪ። አትዋረጅም፣ አትዋረድም፣ አያዋርድም። የሰራዊት ጌታ እግዚአብሔር አያዋርድህም። አትዋረድም፣ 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 አትዋረድም ይላል የሰራዊት ጌታ እግዚአብሔር። ተወራርደ ወጥተሃል። ተወራርደሽ ወጥተሻል። ተወራርደሽ አምላክን ጠይቀሻል። እግዚአብሔርን ጠይቀሃል። የናዝሬቱን ኢየሱስን ጠይቃችኋል። ተወራርዳችሁ ይኸውላችሁ እነዚህ ሶስት ሰዎች ለእግዚአብሔር ሰው ጉልበት የለውም፣ ኃይል የለውም። ዳዊት ለዳዊት ውሃ ሊያጠጡ ፈለጉ።
ውሃ ሊያመጡ ፈለጉ። ከዚች ከቤቴል ላይ ንጹህ ውሃ አለ፣ የሚፈውስ ውሃ አለ፣ ኃይል የሚሰጥ ውሃ አለ፣ እንደገና ዓይን የሚከፍት ውሃ አለ። እንደገና ሌላ refresh የሚያደርግ፣ restore የሚያደርግ፣ renew የሚያደርግ ውሃ አለ። ከቤቴል ማን ነው አምጥቶ የሚያጠጣኝ ሲል ሶስት ሰዎች፣ የጨከኑ ሰዎች ጨክኖ ወጡ። ሄደን የፍልስጤም ጦርን፣ የፍልስጤም ወታደርን፣ የፍልስጤም ግድግዳ፣ የፍልስጤም ጨለማ አሸንፈን አሸንፈን ሰብረን ጥሰን ሄደን ውሃ እናመጣለን ብለው ጨክኖ ወጡ። ጨክኖ እንደወጡ እነሱ አይደሉም፣ እግዚአብሔርም በእነሱ ላይ ጨከንባቸው። እግዚአብሔርም በእነሱ ላይ ልዩ ኃይል ሰጣቸው። እግዚአብሔርም በእነሱ ላይ ልዩ ስልጣን አስቀመጣቸው። ዛሬ አዳምጡ። የምናገረው ፓስተር ታምራት ካላችሁ ተሳስታችኋል። የምናገረው ከስጋዬ አይደለም። የምናገረው ከዘሬ አይደለም። የምናገረው ከእውቀቴ አይደለም። የምናገረው ከሆነ ነገር አይደለም። ከሰማይ ከመለኮት ዓለም እግዚአብሔር ድምፅን ላንቺ ላንተ ያስተጋባል። ወንድሜ ስማ፣ በምንድን ነው የተወራረድከው? እህቴ ስሚ፣ በምንድን ነው የተወራረድሽ? የሰራዊት ጌታ እግዚአብሔር ተዋርደ የወጣበትን ጉዳይ አትዋረድም ይልሃል። አትዋረጅም ይልሃል። ተዋርደ የእግዚአብሔርን ቤት ልትሰራ ተወራርደ የተበላሸውን ልታስተካክል ወጣ። ተወራርደ የወንድም ነገር፣ የእህትን ነገር፣ የእናትን የአባትን ነገር፣ የቤተሰቦችን ነገር እንደገና ቅጥሩን ልትሰራ ተሰርሃልና እግዚአብሔር አትዋረዱም ይላችኋል። እግዚአብሔር አትዋረጅም ይልሻል። እነዚህ ሶስት ሰዎች በአንደኛ ዜና ምዕራፍ 11 ላይ ከ17 እስከ 19 ስታነቡ እነዚህ ሰዎች ተወራርደው ወጥቷልና ከዛ በኋላ የእግዚአብሔር ሰው እንደዚህ አለ፣ እናንተ በነፍሳችሁ ተማምላችሁ በሕይወታችሁ ተማምላችሁ ያመጣችሁት ነገር ይሄን እኔ አልጠጣም አለ። ለእግዚአብሔር መስዋዕት አቀረበ። ለእግዚአብሔር አሳልፎ ሰጠ። ከሱ ተቀበልኩትና ከሱ ከሰማይ መጥቷልና ይሄ የእግዚአብሔር ስራ ነውና እነዚህን የፍልስጤምን ወታደሮችን አሸንፎ ከነፍሳቸው ጋር ተወራርዶ ይዞ መጥቷልና እኔ አልጠጣም ብለው ለእግዚአብሔር መስዋዕት አደረገ። ለእግዚአብሔር አሳልፎ ሰጠ። ዛሬ አዳምጡ። ጌታ ምስክሬ ነው። ጌታ ምስክሬ ነው። ልጆቻችሁ ተሰጥቷችሁ ይሆናል። ትዳር ተሰጥቷችሁ ይሆናል። ቢዝነስ ተሰጥቷችሁ ይሆናል። ዶላር ተሰጥቷችሁ ይሆናል። ቢዝነስ ተሰጥቷችሁ ይሆናል። ለሰጠው ጌታ አሳልፋችሁ እናንተም ትሰጣላችሁ። ዛሬ ተወራርደ ና ወደ ቤተ ክርስቲያን፣ ወደ Glory of Christ International Church። ዛሬ ማታ የክብር ምሽት ነው። የተአምራትና የድንቅ ምሽት ነው። ኑ ኑና ከዚህ ክብር ጋር ተገናኙ። እግዚአብሔር አምላክ ይባርካችሁ። ሁላችሁም ተባርካችኋል። ዛሬ ምሽት እንገናኝ። የእግዚአብሔር ስም የተባረከ ይሁን። በዚህ ላይ አበቃለሁ። ከዚህ በኋላ ማታ በ church ላይ እንገናኛለን። ጌታ እግዚአብሔር ይባርካችሁ። ፖስተር አለ እዚህ ቦታ ላይ። ይህንን ፖስተርን በማየት አድራሻን በማወቅ እንድትመጡ በጌታ ፍቅር ልጋብዛችሁ እወዳለሁ። መልካም ምሽት፣ መልካም ሌሊት፣ መልካም ቀን። ጌታ ኢየሱስ ይባርካችሁ። Share በማድረግ ለበርካታ ሰዎች አድርሱ። ተባረኩ።